ወንድ ልጅ መኪና ካለው፣ የራሱ ቤት ካለውና ጥሩ ደለብ ያለ የባንክ account ካለው ለትዳር ዝግጁ ነው ይባላል። ብዙዎቻችን especially ደግሞ እንደ ማንኛውም ኢትዮጵያዊ ይዘነው የመጣን ስለ ትዳር ያለን አስተሳሰብና ስለ ትዳር ያለን ግምት በጣም የተለያየ ነገር። አንዳንዶቻችን ስለ ትዳር ያለን አመለካከት በጣም exaggerate ከመሆኑ የተነሳ፣ በጣም የተሰቀለ ከመሆኑ የተነሳ ትዳርን እንድንፈራ፣ ትዳርን እንደ እስር ቤት እንድንመለከተው መጣው። አንዳንዶቻችን ደግሞ ወንድ ስለሆን ብቻ ወይም እድሜ ስለደረስን ብቻ፣ ጓደኞቻችን ስላገቡ፣ ቤተሰብ ስለጎተጎተ እና እንደዚህ ነገሮች push ነገሮች ስላሉ ብቻ ራሳችን ዝግጁ ሳንሆን ወደ ትዳር ዘለን የምንገባበት የሆነ balance ያልሆነ ነገር አለ በብዙ ሁኔታዎች መካከል ማለት ነው። So ትክክለኛው ወንድ ልጅ ለትዳር ዝግጁ የሚሆንበት ጊዜና ሁኔታ መቼ ነው የሚለውን በዝርዝር ዛሬ እንድንመለከተው ፈለግኩኝ። የምሬን ነው የምላችሁ። ይህን ነገር እንዳነሳ የፈለግኩት ለብዙ ልጆች መበተን፣ early ተጋብተው በማግስቱ ፍቺ ለሚፈጸምባቸው ወጣት ሴቶች፣ ለማሳደግ ብቻቸውን ልጃቸውን ብቻቸውን ለማሳደግ ለሚገደዱ ሴቶች፣ እነዚህ ሁሉ መንስኤዎች የሚመጡት ወንዶች ትክክለኛ ለትዳር የሚሆናቸውን ጊዜ ባለመምረጣቸው ስለሆነ አብዛኛው ኢትዮጵያዊ፣ አብዛኛው ወጣት፣ አብዛኛው ወደ ትዳር የሚገባ ሰው እዚህ ጋር awareness ቢኖረው ምናልባት እነዚህን ነገሮች solve ያደርጋል ብዬ አሰብኩኝ። So ይህንን ነገር ማንሳት የፈለግኩት ለሶስት አካላት የሚጠቅም ነገር ነው ብዬ አሰብኩኝ። የመጀመሪያው ወደ ትዳር ለሚገባው ወንድ ይጠቅማል የመጀመሪያው። ሁለተኛው ባል ብላ አጋር ለምትመርጠው ሚስት ይጠቅማል። ሶስተኛ ደግሞ ለወላጆች ይሄ በጣም important የሆነ ነገር ስለሆነ ይህንን ነገር ከስር ከመሰረቱ ብናየው ብዬ አሰብኩኝና so ወንድ ልጅ ለትዳር ዝግጁ የሚሆነው ወይም ለትዳር ብቁ ነው የሚባለው መቼ ነው ወይም በምን ሁኔታ ውስጥ ሲሆን ነው የሚለውን ነገር ሁለት ነገሮች ብቻ ነው የምነግራችሁ። በጣም ጠቅለል ያለ ሀሳብ ነው። ለማግባት መንገድ ላይ ካላችሁ፣ የትዳር አጋር እየመረጣችሁ መንገድ ላይ ያላችሁ ሰዎች ከሆናችሁና ራሳችሁን ደግሞ የምር እኔ ትዳር ብይዝ እኔ ብቁ ነኝ ወይ ብላችሁ ራሳችሁን ለመመርመርና ራሳችሁን እዚህ criteria ውስጥ አስገብታችሁ የምታልፉ ከሆነ የምር የተሻለ ትዳር እንዲኖራችሁ ከሆነ ስለሆነ የሚፈለገው፣ ምክንያቱም ትዳር አንዴ ገብታችሁ የምትወጡበት ነገር ስላልሆነ ከኔ ምንድን ነው የሚጠበቀው የሚለው ግራ የተጋባችሁና clear የሆነ information የምትፈልጉ ከሆነ ትክክለኛው ቦታ ላይ ነው ያላችሁ። ስለ ፍቅር እያወራ ነው። ቻናሉን subscribe አድርጉት፣ ቪዲዮውን like አድርጉት። እስከ መጨረሻው ድረስ አብራችሁኝ ቆዩ። ወደ ገደለው እንገባለን። So ወንድ ልጅ ለትዳር ዝግጁ ነው የሚባለው እና እነዚህ ሁለት ነገሮችን ማሟላት አለበት ያልናቸውን ነገሮች ምንድን ናቸው የሚለውን detail እንመልከት። መጀመሪያው መሰረታዊ ፍላጎት የሚባለውን ነገር ከራሱ አልፎ ሌላን ሰው invite አድርጎ ሊያኖር የሚችል financially ብቁ ነው ወይ? ይህ ሲባል እንግዲህ ምናልባት አንዳንዶቻችሁ ይህ መሰረታዊ ፍላጎት ያልነው የመጀመሪያው እንጂ ከዚህ በላይ ያላችሁ፣ እንደተባለው ቤት ያላችሁ፣ እንደተባለው መኪና ያላችሁ፣ እንደተባለው ጥሩ የባንክ account ያላችሁ ሰዎች ያላችሁ ወጣቶች ወንዶች ካላችሁ are welcome፣ ጥሩ ላይ ናችሁ። Then እናንተ የሚጠበቅ ይሄ ብቻ አይደለም። ከእናንተ የሚጠበቀው next የምንነጋገርበት ስላለ ይሄኛው ካላችሁ አንደኛው መስፈርት አሟልታችኋል ማለት ነው። ስለዚህ የመጀመሪያው economically ዝግጅት ሲባል at least መሰረታዊ ፍላጎቶች satisfy የማያደርግ ወጣት ከሆነ፣ ጥሩ ስራ ከሌለው፣ ጥሩ ስራ since መሰረታዊ ፍላጎቶችን cover ሊያደርግለት የሚችል ስራ ወዳድ የሆነ ወጣት ከሆነ፣ then ጥሩ ራዕይና ነገ ሊደርስበት ያሰበውን ነገር በደንብ clearly ያስቀመጠ እና የስራ ethics ኡ ጥሩ የሆነ ወንድ ከሆነ ይህ የመጀመሪያው criteria ነው ማለት ነው። So ይህን ነገር የምታሟላ ከሆነ፣ ጥሩ ስራ ካለ፣ stable የሆነ ስራ ካለ፣ እንግዲህ ትዳር ማለት ሌላን ሰው ከራስህ አልፈህ invite ማድረግ ነው አይደለ? So መሰረታዊ የሚባለውን ነገር satisfy ሳታደርግ actually በጣም ስለምንዋደድ ተብሎ በስሜት ወደ ትዳር ውስጥ ቢገባ ያነ ፍቅር፣ ያነ ትናንት ሰዎች ይቀኑበት የነበረ ያነ በጣም የሳሳህለት ፍቅር ምናልባት አንዲት መሰረታዊ ፍላጎት እንኳን በጎደለች ቁጥር በዛ ጭቅጭቅ ምክንያት ምናልባት ያነ ጥሩ ፍቅር የተባለ ነገር ልታጣው ትችላለህ። Economically ጥሩ መሆን ማለት በተቻለ መጠን መሰረታዊ ፍላጎትን satisfy የሚያደርግና ጥሩ ራዕይ ያለ፣ ነገ የምትተማመንበት መድረስ የምትፈልግበትን ራዕይ clearly አስቀምጠህ እዛ ዓላማ እዛ ላይ ለመድረስ ደግሞ በጣም በደንብ hard worker ሆነህ የስራ ethics የተስተካከለ ከሆነ የመጀመሪያው criteria ነው። So ይሄ የመጀመሪያው ለትዳር ወንድ ልጅ ዝግጁ የሚያደርግበት እና ይህ ሁኔታ በዚህ ሁኔታ ውስጥ ያለና ያለፈ ከሆነ አንደኛውን criteria አሟልቷል ማለት ነው። So ሁለተኛው ነገር ደግሞ ገንዘብ ብቻ መያዝ፣ ቤት ስላለህ ብቻ፣ economically matured ስለሆንክ ብቻ ወደ ትዳር ለመሄድ ብቁ ነህ ማለት ግን አይደለም። ሁለተኛው ደግሞ በስሜት መብሰል ወይም የስሜት ብስለት ወይም emotional intelligence የምንለው ማለት ነው። So ይሄኛው ነገር ምንድን ነው ይህን ያክል important የሆነው ነገር ሲባል ላጤ እያለ እኔ ነው የምትለው። So እኔ ከሚለው ወደኛ ወደሚለው ነው እየተሸጋገርክ ያለው። ሁለተኛ ላይ ኃላፊነት መውሰድ አለ፣ ስሜትን መጋራት የሚባል ነገር አለ ትዳር ላይ። So ገንዘብ ብቻ ይዘህ ወደ ትዳር የምትመጣ ከሆነ ገንዘቡ ስላለ ብቻ፣ economically matured ስለሆንክ፣ ጥሩ ገንዘብ ስላለ ብቻ ትዳሩን ልታቆየው አትችልም። ምክንያቱም ያንተን ስሜት ብቻ አይደለም የምታዳምጠው ትዳር ውስጥ ስትገባ። ምናልባት ዛሬ አንተ ብቻህን ነህ፣ ነገ ግን ምናልባት እሷ እያዘነች ከሆነ የእሷን ስሜት share ማድረግ አለብህ። እሷ እየተደሰተች ከሆነ ምናልባት ለአንተ sense እንኳ ባይሰጥህ በእሷ ደስታ መደሰት፣ በእሷ ሀዘን ደግሞ ማዘን፣ emotionally በእሷ በሀዘኗም እሷ ጫማ ስር መሆን ያስፈልጋል። እሷ በምትናገረው ነገርና እሷ ባለችበት situation ሁሉ ራስህን put ማድረግ ያስፈልጋል። እንደ ደከማት እያወቅህ understand ማድረግ ካልቻልክና ድካሟን understand አድርገህ ነገሮችን ማትቀንስላት ከሆነ የምሬ ነው፣ emotional intelligent አይደለም። ገንዘብ ስላለ ብቻ ያንን ትዳር ማቆም አትችልም ማለት ነው። So emotionally ገንዘብ ስላላችሁ ብቻ emotionally stable ካልሆናችሁ፣ emotionally intelligent ካልሆናችሁ፣ የሌሎችን ችግርና የሌሎችን ስሜት በእነሱ ጫማ ውስጥ ሆናችሁ ማዳመጥ ካልቻላችሁ ትዳር ውስጥ በጣም challenging የሚያደርጋችሁ ነገር ይሄ ነው። የምሬ ነው የምላችሁ። አብሯችሁ ያለ ሰው፣ እናንተን ብሎ የመጣ ሰው okay ባልሆነበት ሰዓት የእሱን ስሜት understand የማታደርጉ ከሆነ፣ በዙሪያው ያሉትን የቤተሰቦችን በአንተ በዙሪያ ያሉትን የቤተሰቦችህንና ከአንተና ከሱ ያለውን በአጠቃላይ ቁርኝት በደንብ emotionally understand ማድረግ ካልቻልክና እንደዚህ emotional intelligent ካልሆናችሁ ትዳራችሁን በቀላሉ lose ልታደርጉ ትችላላችሁ። በጣም ትናንት የምትወዱትን፣ ትናንት ከእሱ ጋር በኖርኩ ብላችሁ wish የምታደርጉትን ሰው በቀላሉ ችግሮች ተፈጥረው፣ አለመግባባቶች ተፈጥረው ያችን hot የሆነች moment የማታሳልፉበት means ከተፈጠረ ያንን ሰው lose ልታደርጉት ትችላላችሁ ማለት ነው። ስለዚህ ምን ልላችሁ ፈልጌ ነው፣ ትዳር ማለት ትዳር is equals to ብስለት ሲደመር ገንዘብ ነው እንጂ ገንዘብ ብቻውን፣ ትዳር is equals to ገንዘብ ብትሉት የምሬን ነው የምላችሁ። ጥሩ የስሜት ብስለት ከሌላችሁ ምናልባት አንድ ችግር ሲፈጠር፣ አንድ አለመግባባት በተፈጠረ ሰዓት ምናልባት ገንዘባችሁን lose የምታደርጉበት means ሊፈጠር ይችላል። ምናልባት ጥሩ emotional የሆነ intelligent ከሌላችሁ ገንዘቡ ብቻ ስላላችሁ ያንን ትዳር save ማድረግ አትችሉም። መጀመሪያው ይጠቅማል ያልነው ለሚያገባው ወንድ ነው ይጠቅማል ያልነው። So ለባልየው ይህ ነገር emotionally ገንዘብ ብቻ መስራት፣ ጥሮ ግሮ እዛ ጋና እዚህ ጋር ብሎ ገንዘብ ብቻ አምጥቶ provide ማድረጉ ብቻ ሳይሆን በስሜት መብሰል how much ለትዳር important ነው ብሎ ካሰበ፣ እነዚህን ነገሮች balance አድርጎ ወደ ትዳር ከገባ የተሻለ ትዳር፣ የተሻለ ሰዎች የሚቀኑበት ትዳር፣ ከሰዎች የተሻለ ትዳር እንዲኖረው opportunity ያገኛል ማለት ነው። ይሄ understanding ኡ ካለው ማለት ነው። ምክንያቱም አብዛኛው ሰው ምናልባት ገንዘብ ካለው በገንዘቡ ብቻ የሆነች በቃ የሚወዳት type አምጥቶ አብራው መኖር እንደምትችል ምናምን ነው expect የሚያደርገው። እንደዛ ግን አይቻልም። ሰው እቃ አይደለም። አምጥተህ ቁጭ ስላደረከው ብቻ እንደዛ የሚባል ነገር የለም። የትዳር አጋርሽን ስትመርጪ physically ብቻ ቆንጆ ስለሆነ፣ ገንዘብ ስላለው ብቻ፣ economically matured ስለሆነ ብቻ አንቺን ሊያኖርሽ አይችልም። Actually የምሬ ነው የምላችሁ። ብዙዎች እኮ አላያችሁም? ጥሩ ቤት እየኖሩ፣ V8 እየነዱ፣ ብዙ ነገሩ provide ተደርጎላቸው፣ ነገር ግን ስሜታቸውን የሚያዳምጣቸው፣ ሀሳባቸውን understand የሚያደርግላቸው አጥተው የነፈረቁና በሀዘን ውስጥ የሚኖሩ፣ በጣም V8 ውስጥ ቁጭ ብላ የምታለቅስ መዓት ሴት ናት ያለ። ቆንጆ ቤት ውስጥ እየኖረች በጣም ማንም understand አላረጋት ብሎ ሀሳቧን share የሚያደርጋት አጥታ የምታዝን ሴት በጣም ብዙ ሴት ናት ያለችው። So ይህን ነገር ስታደርጊ ገንዘቡ ስላለው ብቻ፣ physically ጥሩ ስለሆነና የምትፈልጊውን ነገር አድርጎልሽ እንዲኖር ብቻ ሳይሆን emotionally stable ነው ወይ ይሄ ሰው፣ እንደዚህ ብለው የሚመልስልኝ ምላሽ ምንድን ነው ብለሽ ይህን ነገር understand ማድረግሽ በጣም ብዙ ነገሮችን አትራፊ እንድትሆኚ ያደርግሻል። ሶስተኛው የሚጠቅመው ነገር ይህ ነገር ደግሞ ምንድን ነው? ለቤተሰብ ነው። አንዳንድ ቤተሰብ ይኸውላችሁ ቤት ስላለው ቤት ሊሰጠው ይችላል ለልጁ፣ then መኪና ስላለው መኪና ሊሰጠው ይችላል። ወይም ጥሩ ገንዘብ ካለው፣ ጥሩ ድርጅት ካለው እዛ ጋር ሄዶ እየሰራ ጥሩ ነገር እንዲያገኝ እንዲደረግለት ሊያመቻችለት ይችላል ቤተሰቡ። ነገር ግን emotional intelligent እንዲሆን፣ ነገሮችን የሚረዳበት angle ና ሰውን invite አድርጎ ወደ ህይወቱ አምጥቶ ከዛ ሰው ጋር በስሜት share አድርጎ፣ connect አድርጎ ፍቅር ሰጥቶ ለማኖር የሚደረገውን ነገር ግን provide ካላደረገለት፣ የምሬ ነው የምላችሁ፣ ያን ነገር ብቻ ስለያዘ ጥሩ ትዳር ይኖረዋል ማለት አይቻልም። Actually የሰው ልጅ በጣም ትልቅ ፍጡር ነው። በስሜት ነው connect የምታደርጉት። Understand አድርጎ እንዲኖር ከተፈለገ ወላጆች ይህን ነገር economically support እንደሚያደርጉት ልጆቻቸውን ሁሉ በስሜትም ይህንን ምክር አብረው ቢሰጧቸው የተሻለ ትዳር እንዲኖሩ ማድረግ ይችላሉ። አብዛኛው ሰው clear የሆነ ነገር ምንም understanding የለውም ስለ ትዳር ማለት ነው። ጓደኞቹ ስላገቡ፣ ቤተሰቦቹ ስላሉ ብቻ ዘሎ ወደ ትዳር የሚገባበት means አለ። ከዛ በኋላ ግን ትዳር ውስጥ ከተገባ በኋላ እንደ መጀመሪያው ስለማይሆን፣ በፍቅር ውስጥ እንደ መጀመሪያው ነገሮች እንደዛ ሊቀጥሉ ስለማይችሉ ብዙ ትዳሮች መፍረስ፣ ለብዙ ልጆች መበተን፣ ለብዙ ህፃናት መጉላላትና የቤተሰብ ፍቅር አግኝቶ ላለማደግ ምክንያት የሆኑ ነገሮች ስለመሰሉ ይህን ነገር share አደረጓችሁ። So ይህንን ነገር ሳታደርጉ፣ understand ሳታደርጉ ወደ ትዳር ገብታችሁ ወይም የትዳር አጋር መርጣችሁስ የተጎዳችሁበት ወይንም ያጣችሁት ነገር አለ ወይ የሚለውን ነገር comment ላይ አሳውቁኝ። So እስካሁን subscribe ያላደረጋችሁ subscribe አድርጉ። በሌላ ጠቃሚ ቪዲዮ እስክንገናኝ በያላችሁበት ሰላምና ጤና ይሁንላችሁ። Bye።